ዘፍጥረት ምዕራፍ 26 ቁጥር 12 እንደዚህ ይላል። ይስሐቅም በዛች ምድር ዘር ዘራ፣ በዚያችም ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ፣ እጅግም እስኪበልጥ ድረስ እየጨመረ ይበዛ ነበር። የበግና የላም ከብት ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርም ሞሉባቸው። አቢሜሌክም ይስሐቅን ከኛ ጋር ተለይተህ ሂድ፣ ከኛ ይልቅ እጅግ በርትተሃል አለው። ይስሐቅም ከዚያም ሄደ፣ በጌራራም ሸለቆ ሰፍሮ በዚያ ተቀመጠ። ቁጥር 18፣ ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩ የውሃ ጉድጓዶችን አስቆፈረ። አብርሃምም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበር። አባቱም ይጠራቸው በነበረ ስም ጠራቸው። ይስሐቅም ሎሌዎቹን በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዛችም ስም ጉድጓድ ኤሴቅ ብሎ ጠራት፣ ለእርሷም ሲሉ ተጣልተዋልና። ሌላ ጉድጓድ ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራ፣ እንዲህ ሲል አሁን እግዚአብሔር አሰፋን፣ በምድርም እንበዛለን። ከዛም ወደ ቤርሳቤ መጣ። በዚያም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው፣ የአባቴ አብርሃም አምላክ እኔ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝ፣ ባርክሃለሁ። ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ። በዛም መሰዋ ሰራ፣ እግዚአብሔርም ስም ጠራ። በዚያም ድንኳን ተከለ። የይስሐቅም ልጆች በዚያ ጉድጓድ ማሱ ይላል። ኢየሱስ ጌታ ነው። እስቲ ጩሁና አሜን በሉ በደም። እስቲ ቀኝ እጆቻችሁን አንሱና ሌላ በሉ እስቲ። አይሰማም፣ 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 አይሰማም። መልእክቴ ሁለት ቃል ነው። ስብከቴ ሁለት ቃል ነው። በቃ ሌላ የሚል በቃ አጠገባችሁ ያለውን ንገሩ እስቲ ሌላ በሉት። በቃ ስም አይደለም፣ በቃ ሌላ። እስቲ ጩና ሌላ በሏ። አንድ ሰው ሲጮህ ሌላ ይበለኛል። ለሆነ ሰው ዛሬ መልእክቱን ይቀበላል። እግዚአብሔር ሌላ በረከት አለው። እግዚአብሔር ሌላ ጉድጓድ አለው። እግዚአብሔር ሌላ መንገድ አለው። እግዚአብሔር ሌላ ነገር ላንተ አለው። እስቲ ጩና ለኔ በሉ ባካችሁ። ሌላ በረከት አለው በሎ። ሌላ ድል አለው በሎ። ስለዚህ እልፍ እላለሁ በሎ። እጆቻችሁን አንሱ፣ ባርካችኋለሁ። እጆቻችሁ ላይ የሚገባ ሌላ በረከት አለ። ተበላሽቷል፣ ያልተበላሸ አለው። በሮች ተዘግተዋል፣ ያልተዘጋ አለው። ሁኔታዎች ተስፋ አስቆርጠውሻል፣ ሌላ ክብር አለው። ሌላ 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 ሌላ። አንድ ሰው ሲጮህ ሌላ ይበላ። ሰንሰለት የተበጠሰ ይሆን፣ እስራት የተበጠሰ ይሆን፣ ቤታችሁን ያንኳኳ ችግር የተቋረጠ ይሆን። በኢየሱስ ስም ሌላ ክብር እናንተ ላይ ይምጣ። ሌላ በር ይከፈትላችሁ፣ ሌላ ምንጭ ይፍለቅላችሁ። በኢየሱስ ስም ሆነባችሁ። አሜን። ኢየሱስ ጌታ ነው። እንግዲህ አጭር ማካፍላችሁ የመልእክት ሐሳብ ያለው ሌላ በሚል ነው። ሌላ አለው እግዚአብሔር። እስቲ ጩና አሜን በሉ። ወደ ሌላ አለው። በምን ጉዳይ እንደመጣችሁ አላቅም፣ ግን ሌላ አለው እግዚአብሔር። በዚህ ቦታ ላይ ታውቃላችሁ፣ ጉድጓድ እየተቀማ ግን ሌላ የሚቆፍርን ይስሐቅ ታገኛላችሁ። ሌላም የሚቆፍር ጉድጓድ ይቆፍራል፣ ይፈልቅለታል፣ ግን ደግሞ ይመጡና የኛ ነው ይላሉ። እሱም ደግሞ እልፍ ይላል። ለምንድን ነው የሚያልፈው ከተባለ አምላኩ እግዚአብሔር ከሱ ጋር እንዳለ ያውቃል። እግዚአብሔር ደግሞ ባለብዙ በረከት እንደሆነ ያውቃል። ዛሬ መልእክት አለኝ። እግዚአብሔር ሌላ አለው። ተበላሸብኝ ለምትሉ ሰዎች፣ መንገድ ተዘግቶብኛል ለምትሉ ሰዎች ነግራችኋለሁ። አንድ መልእክት አለኝ። አንድ መልእክት አለኝ። ምንም የማይበላሽበት፣ በረከቱ የማያልቅበት። እስቲ አንድ ሰው ጮሆ አሜን ይበለኛ። ህይወት በአማራጭ እንደተሞላች ካላወቅ በጣም ብዙ ነገርክ በማጉረምረም የተሞላ ነው የሚሆነው። አማራጭ አለው ህይወት። አሁን ካላችሁበት ሌላ የሚሻል የተሻለ መንገድ እግዚአብሔር እንዳለው እመኑ። አለው የሌላ የተሻለ መንገድ። አማራጭ የሌለው ምርጫም የሌለን እግዚአብሔርና ኢየሱስ ክርስቶስ ብቻ ነው። ከዛ ውጭ ግን ምርጫ አለ። ለሚታየው ነገር ምርጫ እንዳለ ካወቅ ለህይወትክ ለገጠመ መሰናክል፣ ህይወትክ ላይ ለመጣ ነገር ለምን ሌላ ነገር እንዳለ አታስብ። አንዳንድ ሰዎች እንደዚህ ይላሉ። የሆነ ሱቅ ይከፍቱና ያቺ ሱቅ በሆነች ምክንያት ስትከስር እኔ ነጋዴ አይደለሁም ይላሉ። ቅቤ ነግደ ካላዋጣ ከሰል ነግደ ሞክር።
የሆነ ነገር ካላዋጣ የሆኛውን ነገር ደግሞ ሞክር። ለምን? ህይወት አማራጭ ስላለው። አንዱ አልተሳካልህም ማለት ሁልጊዜ አይሳካልህም ማለት አይደለም። ይስሐቅ አባቱ በአብርሃም ዘመን ተቆፍሮ የነበሩ ጉድጓዶችን ነው መቆፈር የጀመረው። ልክ ተቆፍሮ ሲያልቅ ውሃው መፍለቅ ሲጀምር ይመጡና የጌራራ እረኞች ወይም ደግሞ እዛ ሀገር ላይ ያሉ ሰዎች ይመጡና ውሃው የኛ ነው ይሉታል። ይስሐቅ አንድ ነገር ያደርጋል። ውሃው ይሄ የእናንተ ውሃ ነው? አዎ፣ እኔ ግን ስሙን አውቀዋለሁ። ይሄ ውሃ ኤሴቅ ይባላል አላቸው። ስጥና ይባላል አላቸው። ሮቦት ይባላል። ይህን ስም ታውቃላችሁ? አይ እኛ አናቅም፣ ግን ውሃው የኛ መሆኑን እናውቃለን። የእናንተ ከሆነ ለምን ደፈናችሁት? አያውቁም። ለምን እንደደፈኑት አያውቁም። ግን ውሃው ሲቆፈር ደግሞ የኛ ነው ብሎ ይመጣሉ። እንዲህ አይነት መንፈስ ያለባቸው ሰዎች ሁልጊዜ አሉ። አንቺ ያልሽውን ተመሳሳይ ነገር የሚፈልጉ፣ ጸጉርሽን እንደዚህ ስትሰሪ አብረው እንደዚህ የሚሰሩ፣ ቤትሽ ውስጥ በጣም ሙቀት አስቸግሮሽ፣ በጣም አስጨንቆሽ ፍሪጅ ስትገዢ እነሱ በርዷቸው ፍሪጅ የሚገዙ። ምቀኝነት አትሉት፣ ተወዳዳሪነት አትሉት፣ compete ማድረግ ወይም ደግሞ መፎካከር አትሉት፣ የሄዳችሁበትን እርምጃ ሁሉ እየተከተሉ የሚራመዱ፣ የኛ ነው የሚሉ፣ አስቤው ነበር የሚሉ፣ አያቴ የቆፈረው ነበር የሚሉ፣ የማይፈጥሩ የሚኮርጁ ብዙ ዓለም ላይ የተሞሉ ሰዎች አሉ። ብዙ ድላችሁን የሚቀሙ፣ ስኬታችሁን የሚቀሙ፣ የሚጋሩ። በእንዲህ አይነት ሁኔታ ውስጥ ዓለም ብትሞላ መጽሐፍ ቅዱስ ደግሞ የሚለው ነገር አለ። ይስሐቅ እንዲህ አይነት ሰዎች ሲመጣ ይዟቸው ፍርድ ቤት አልሄደም፣ አልተከራከረም፣ አልተጨቃጨቃቸውም። እልፍ አለ ይላል። ሌላ እንዳለ እመኝ። መጀመሪያ ሌላ ነገር አለ፣ አለው እግዚአብሔር። ለሆነ ሰው መልእክት ስላለኝ አለው እግዚአብሔር። ይሄኛው ጨጓራ ተበላሽቷል፣ እግዚአብሔር ሌላ ጨጓራ አለው። ይሄኛው ኩላሊት ተበላሽቷል፣ እግዚአብሔር ሌላ ኩላሊት አለው። ይሄኛው ነገርክ ላይ ምስቅልቅል ብሎ መጥቷል፣ እግዚአብሔር ሌላ ነገር አለው። አንድ ሰው እስቲ ጮ ሌላ ነገር አለኝ በሉባ። አልደረስክበትም ማለት የለም ማለት አይደለም። አለው እግዚአብሔር። እዚህኛው መንገድ ላይ ሲዘጋ ሌላ በር መክፈት ይችላል። ሌላ ነገር ማድረግ ይችላል። ለዚህ ነው መጽሐፍ ቅዱስ ሲናገር ውሃው የኛ ነው ሲሉ ተከራከሩት ካለ በኋላ ይስሐቅም እልፍ ብሎ ይላል። እልፍ በል አንተ፣ እልፍ። አጠገባችሁ ያለውን ሰው እልፍ በል በሉት። አዎ፣ መፍትሄው ምን ማድረግ ነው? እልፍ ማለት። ለተከራካሪ መፍትሄው ምን ማድረግ ነው? እልፍ፣ እልፍ። እስቲ ጩኹና አሜን። አማራጭ አለኝ የሚል ሰው ጮሆ አሜን ይበል። እግዚአብሔር ሌላ ነገር አለው የሚል ሰው አንድ ሰው ጮሆ አሜን ይበል። ለተገፋችሁበት ነገር እግዚአብሔር ሌላ ነገር አለው። ለተዘጋባችሁ ነገር እግዚአብሔር ሌላ ነገር አለው። አንድ ሰው እስቲ ጮሆ ሌላ ነገር አለው በሉባ። ስለዚህ ይስሐቅ እግዚአብሔርን ያምናል። ቀጥሎ እግዚአብሔር ለሱ ውሃ እንደማያሳጣው ያምናል። እግዚአብሔር የሚያሳጣችሁ ነገር የለም። በሁለተኛ ደረጃ ለምትጽፉ ሰዎች እግዚአብሔር የሚያሳጣኝ ነገር እንደሌለ ማመን አለባችሁ። ለዚህ ነው ዳዊት ሲናገር መዝሙረ ዳዊት 23 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እናንተ አይደለም ውሃ ጉድጓዴን ይዛችሁ ምኔንም ልትይዙ አትችሉም አላቸው። አላጣም አላቸው። አላጣም አላቸው። ትላንትና በበረሃ፣ ትላንትና በባዶ 100 እጥፍ ያሳጨደኝ እግዚአብሔር አሁንም ከኔ ጋር ነው አላቸው። ትላንትና የረዳውን እግዚአብሔር ጠቀሰ። ዛሬ እነግራችኋለሁ፣ የምታጪው ነገር የለም። ለሆነ ሰው መልእክት አለኝ፣ የምታጣው ነገር የለም። ለሆነ ሰው መልእክት አለኝ፣ የምታጪው ነገር የለም። እስቲ ቀኝ እጃችሁን አንሱና የማጣው ነገር የለም በሉ። አይሰማም፣ ጩኹና ተናገሩ። የማጣው ነገር የለም። ጠላቴ ሆይ ስማ በሉ። እስቲ ተነቃቁና ተናገሩ። ጠላቴ ሆይ ስማ በሉ። የማጣው ነገር የለም በሉ። የቆፈርሽውን ጉድጓድ ሊይዝብሽ ይችላል እንጂ እጅሽን አይዝሽም። የሚከተላችሁ ምንጭ አያለሁ፣ የሚከተላችሁ ሞገስ አያለሁ፣ የሚከተላችሁ ድል አያለሁ። በየትኛውም መንገድ ትቆፍራለሽ፣ ከዚህ በኋላ ይሳካልሻል። የምትነኪው ቦታ ሁሉ ይለመልማል።
አንድ ሰው እስቲ ጮ አላጣም በሎ ባካ። ሁልጊዜ የጠላት ሐሳብ ምን እንደሆነ ታውቃላችሁ? እኛን ከእግዚአብሔር ጋር ትናንሽ ነገሮችን በማድረግ ተስፋ ማስቆረጥ። መልእክት አለኝ ዛሬ። እግዚአብሔር በስማችሁ ያስቀመጠው በረከት አለ። እግዚአብሔር ለእናንተ ያስቀመጠላችሁ ስራ አለ። እንኳን ተባረርሽ ሌላ ስራ አያለሁ። እንኳን ተበላሸ ሌላ ክብር ከፊታችሁ አለ። እንኳን ተዘጋ ሌላ የሚከፈት በር አለ። አንድ ሰው ጮ ሌላ ብሎ ባካ። ሶስተኛ፣ ሌላ እንዳለ ካመናችሁ አጠገባችሁ ስላለ ሰዎች አትጨነቁ። ምን ማለት ነው? ይስሐቅም ተከራከሩት ይላል፣ ተጣሉት ይላል። እሱስ ተከራከራቸው አይልም፣ እልፍ አለ ነው የሚለው። እልፍ አለ ነው የሚለው። ሁል ጊዜ ታውቃላችሁ፣ ክርክር የእግዚአብሔርን በረከት ያስቀራል። ክርክር፣ ጭቅጭቅ፣ የኔ ነው እናያለን፣ ይዋጣልን፣ እንደዚህ አይነት ታምራትን ያስቀራል። ታምራት በሕይወታችሁ እንዲቀጥል ከፈለጋችሁ ክርክር አቁሙ። ሊነጥቁሽ ፈልገዋል፣ ልቀቂላቸው። ሊወስዱብሽ ፈልገዋል፣ ተይላቸው። ለምን? እግዚአብሔር ሌላ አለው፣ ሌላ አለው፣ ሌላ አለው። መልእክት አለኝ ዛሬ። መንገዳችሁ ላይ ጭቅጭቅ ላለባቸው ሰዎች እግዚአብሔር ሌላ በረከት ውስጥ ያስገባቸዋል። እስቲ ጩና አልከራከርም በሉ፣ አልፌ እሄዳለሁ በሉ፣ እልፍ ብዬ እሄዳለሁ በሉ። የማትፈለግበት ቦታ በጠፋ ቁጥር ወደምትፈለግበት ቦታ ትሄዳል። ለሆነ ሰው መልእክት አለኝ። እግዚአብሔር ሌላ የሚከፍተው በር አለ። እልፍ፣ እስቲ ጩና እልፍ በሏ። ሌላ አለው። በህይወት ዘመናችሁ የላችሁ በተገፋችሁ ቁጥር መገፋትን ለክብር የሚጠቀሙ ሰዎች አሉ። መገፋትን ደግሞ የማይቀበሉ ሰዎች አሉ። የማይቀበሉ። ዛሬም በዚህ ዘመን እንደዚሁ ነው። በ church ዘመንም እንደዚሁ ነው። በአገልግሎትም እንደዚሁ ነው። ጌታ ኢየሱስ እንደዚህ አለ፣ ከተቀበላችሁ ሰላም ለእናንተ ይሁን ብሉ፣ ግቡ፣ አጋንንት አውጡ፣ በሽተኛ ፈውሱ፣ ይቀበል፣ ቅባቱም ይሰራል አለ። ካልተቀበላችሁስ እንዲያውም አለ ከእግራችሁ ላይ አቧራውን አራግፋችሁ ውጡ። በቃ ትቷቸው ሂዱ። ለምን? ሌላ አለ የሚቀበል ቤት። እዚህ ስትገፋ እዛ ደግሞ የሚቀበል ካል እኛ አትበል፣ ወደ ፍርድ ቤት እንሂድ አትበል፣ ይዋጣልን አትበል፣ እሰራልሻለሁ አሳይሻለሁ አትበይ። እልፍ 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 ካላላችሁ ኪሳራው ብቻ ነው የሚታያችሁ። ለሚያልፍ ሰው ኪሳራው አይታይም፣ ድሉ ነው የሚታየው። እልፍ ባላችሁ ቁጥር ጠላታችሁ እያመነ ይመጣል። ከዛ በኋላ ምን እንደሆነ ታውቃላችሁ? ሮቦትን ከቆፈረ በኋላ በጣም የሚገርማችሁ ነገር እግዚአብሔር ምን አረገን አለ? አሰፋን። ገና በምድር ምን እናደርጋለን? እንበዛለን። አንዱን መነጠቅ ነው እንደሚገርም አለ። ገና እንበዛለን። እግዚአብሔር መገፋትን ለብዜት ያደርገዋል። ለማን ነው መልእክት አለኝ ዛሬ። መገፋታችሁን ለክብር ያደርገዋል። መገፋታችሁን ለብዜት ያደርገዋል። እስቲ አንድ ሰው ጮ ወደምበዛበት በሎ፣ ወደምሰፋበት በሎ፣ እልፍ እላለሁ በሎ፣ እልፍ እላለሁ በሎ። ሊደፍነው አይደለም ጠላት የሚፈልገው፣ እግዚአብሔር መብዛትን ያደርጋል። መገፋታችሁን ለመብዛት ያደርጋል። አንድ ሰው ሲጮህ እበዛለሁ ይበላ፣ ገና እበዛለሁ በሎ። ኤሴቅ፣ ስጥና፣ ቀጥሎ ሮቦት ስም እያወጣ ሄደ። ስም እያወጣ ይሄም የኔ ነው አለ። ጠጡበት፣ ችግር የለም እንደጠጡ ግን አትድፈኑት አለ። ከተደፈነ አሁንም ዶማዬን ይዤ እመጣለሁ አለ። አካፋይን ይዤ እመጣለሁ፣ ጠጡት አለ። ከዛ በኋላ ወደዚህ ማየና ወደዚህ ማየና እንደዚህ አለ፣ ይሄ ሮቦት ነው አለ። ከዚህ በኋላ አልተጣላችሁኝም አለ። ገና አለ በምድር ላይ ምን እናደርጋለን? እንበዛለን። አንድ ነው ልደፍን የመጣው፣ እኔ ግን ከተማውን ሁሉ አገሩን ሁሉ ምንጭ በምንጭ አደርገዋለሁ አለ። በጌታ በኢየሱስ ስም እንደዚህ ይሆናል። በተነጠቃችሁት በጣም በጣም በብዙ ትበዛላችሁ። እግዚአብሔር መብዛትን ያደርግላችኋል። እግዚአብሔር መባረክን ያደርግላችኋል። እግዚአብሔር አልፎ መሄድን ያደርግላችኋል። ትበዛላችሁ። እስቲ ጩና እበዛለሁ በሉ። ድገሟ፣ ድገሟ፣ ድገሟ። አላበዛችሁም? እግዚአብሔር አንቺን church እንዳትሄጂ ስትባይ ታናሽ እህትሽን አልሰጠሽም? ባልሽን አልሰጠሽም? አላበዛሽም? ገና በምድር ምን ታደርጊያለሽ? ትበዛል። ለምን? ሌላ አለዋ፣ ሌላ አለዋ። የአንቺ አምላክ ይሄ ብቻ አይደለም፣ ሌላ አለዋ። አያለው ዛሬ የሚበዛ ክብር አያለው።
ኢየሱስ እንደዚህ አለ፣ እኔ አለ ሕይወት እንዲሆንላችሁ፣ ይሄም ሕይወት ደግሞ ምን እንዲልላችሁ? እንዲበዛላችሁ። አጠገባችሁ ያለው ሰው ነካ አድርጉትና ያንተ ነገር በሉት፣ የሚበዛ ነው በሉት፣ የሚበዛ ነው በሉት፣ ገና ትበዛለህ በሉት፣ ሌላ አለው በሉት፣ ሌላ ስራ አለ በሉት፣ ሌላ ክብር አለ በሉት፣ ሌላ አገልግሎት አለ በሉት። እበዛለሁ እኔ በሉ፣ እባክህ እበዛለሁ እኔ በሉ። መብዛት ይሆንላችኋል። አገልግሎታችሁ ይበዛል፣ ፈውሳችሁ ይበዛል፣ ህይወታችሁ ይበዛል፣ መንገዳችሁ ይበዛል። መብዛት። እስቲ ጩና ገና በሉ ባካችሁ፣ እበዛለሁ በሉ። ኦራ ሼካ ፖራሳ መብዛት አያለሁ፣ መብዛት አያለሁ። ህይወታችሁ የሚበዛ ሰዎች አለ፣ ነገራችሁ የሚበዛ ሰዎች አላችሁ። እግዚአብሔር መብዛትን ያደርግላችሁ። ታምናላችሁ? በዚሁ መንፈስ እንቀጥላለን። ሌላ አለው እግዚአብሔር፣ ሌላ አለው።